የህይወት መጥፋት እንግዲህ በጣም አሳስቧቸዋል ማለት ነው። ዳዊትም እህትየዋ ሂሩትም ሳሚም ቢሆን በጣም ተቆርቁሯል። እንዴት የት ልትሄድ ትችላለች እያሉ በጣም እየፈለጉ ነው። ማለትም እንግዲህ ማን ወስዷት ሊሆን ይችላል፣ በቃ ሳሮንን መጠርጠር አለብን እያሉ አሁን ትኩረታቸው ወደ ሳሮን ሆኗል። ሳሮንም እንግዲህ በጭንቀት ላይ ነው ማለት ነው ያለችው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁን? ያለሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሆኑ። ዛሬም እንደተለመደው የህይወት መንገድ የተሰኘው ፕሮግራም ክፍል 16 መተናል። ከፕሮግራሙ ጋር አብራችሁን ትቆዩ ዘንድ በአክብሮት ጋበዝናችሁ። በባለፈው ክፍል እንግዲህ ህይወት እንደጠፋች ነበረ የተቋረጠው ማለት ነው። ህይወት በራሷ ጊዜ ወጥታ ይሆን ወይስ ታፍና ይሆን? ምን ደርሶባት ይሆን? ብቻ ሁሉም ተምታተዋል። ሳሚም ቢሆን ዳዊትም ሂሩትም በጣም ተምታተዋል። ሂሩትና ዳዊት ቁጭ ብለው ባወሩበት ሰዓት ሂሩት ግን እውነትሽን ነው፣ ምናልባት ቤት ለመቀየር ወይም ከዚህ ቤት ለመውጣት አስባ እንደሆነ የሄደችው እያለ ዳዊት ሂሩትን በጠየቃት ሰዓት ኧረ እሷ እኮ ልብሷን አልያዘችም፣ ደግሞ በዛ ላይ እንዴት ስልኳን መንገድ ላይ ጥላ ትሄዳለች? እሷ ብቂኝ አንድ ደቂቃ ብቻ ከተልሻለሁኝ ባልኳ ሰዓት ትንሽ እየተራመድኩ እጠብቅሻለሁ ተከተይኝ ብላኝ ነበረ የሄደችው እና በዚህ ደቂቃ ነው የጠፋችው። ቤት ለመቀየር እና ከኛ ለመሸሽ ለመደበቅ ብትሞክር ኖሮ ልብሷን ይዛ ስልኳን ይዛ በስነ ስርዓት ትወጣ ነበረ በማለት ለዳዊት አስረዳችው ማለት ነው። አዎ ህይወት ከዚህ ቤት መውጣት ብትፈልግ አዎ ህይወት ከዚህ ቤት መውጣት ብትፈልግ በእርግጥ ሁሉም ፊታቸውን አዝሮባታል። እና መውጣት ብትፈልግ ኑሮ በስነ ስርዓት ልብሷን ይዛ ስልኳን ይዛ ትሄድ ነበር። እንደ አጋጣሚ walk ልታረግ በወጣችበት ስልኳን መንገድ ላይ ጥላ ለምን ትሄዳለች? እናም ህይወት እንዴት ታገተች ምንም ጥርጥር የለውም ማለት ነው። ሂሩትም እንግዲህ እኔ የምልህ ዳዊት አንተ እኮ ጥቁር መኪና ሲሄድ አይቻለሁ ብለህ ነበረ። በቃ ያ ጥቁር መኪና ሲሄድ ያየኸው ምናልባት ህይወትን አፍኗት ይሆናል አለችው። አዎ እኔማ መኪናው ሲሄድ አይቼዋለሁ፣ ግን ልንደርስበት አልቻልንም። በቃ ምናልባት እሷ አፍኗት ሊሆን ይችላል እያሉ አሁንም ፍለጋቸው እንደቀጠሉ ናቸው። ሂሩት እንግዲህ ዳዊት እንዴት አንተ ከክፍለ ሀገር ልትመለስ ቻልክ? እንዴት ከመንገድ ተመለስክ? በማለት ጠየቀችው። እና ያኔ እናቱ ጋር ሊሄድ መንገድ ላይ ነበር። ከዛ የረሳው እቃ እንደነበረ እና እህቱ ሳሮን ለእናቴ ይዘህ ሂድ ያለችኝን እቃ ረስቸው ስለነበረ እሱን ልወስድ ነበር የተመለስኩት በማለት ነገራት። ዳዊትም እኔ የምልሽ ሂሩት ለፖሊስ እናሳውቅ ይሆን እንዲህ አላት። እስኪ አንድ ቀን እንኳን እናያትና ዛሬ ትዋልና ነገ ካልተገኘች እናመለክታለን በማለት መለሰችለት። እናም ዳዊት አንተ ክፍለ ሀገር መሄዱን ተውከው እንዲህ አትሄድም እንዲህ አለችው። እንዴት ህይወት ጠፍታ እንዴት እሄዳለሁ? ህይወት እኮ ዘመድ የላት ወገን የላት ማን ይፈልጋታል? በጣም የምታሳዝን ልጅ ናት አለ። አይ ዳዊት ዳዊት እኮ ይወዳታል ብቻ ባልሆነ ነገርና ከሳሚ ጋር የነበራቸው ግንኙነት ስለሰማ ስለደበረው ነው እንጂ የተለያዩት። እዚህ ሰፈርማ የሆነ የማፊያ ቡድን አለ። ባለፈው ህፃናቶች ታፈኑ፣ ዛሬ ደግሞ ህይወትን ወሰዷት። ባለፈው ሳሮንንም አግተዋት ነበር አይደል እያሉ እህትና ወንድም እየተወያዩ ነበር። አዎ ሳሮን ባለፈው ልታስመስል የተጠቀመችው እና በሰዎቿ አውቃ የታፈነች አስመስላ አንድ ቀን ውጭ አድራ ፊቷ ላይ ደም ነገር ተለቅልቃ መታ ነበረ። እሷ ግን አልታፈነችም። ምክንያቱም በስልክ ስታወራ ተሰምታለች። አዎ ሁሉም ነገር ያደረግነው ነገር ሁሉ እውነት መስሏቸዋል፣ እናም አምነውናል እያለች ለቡድኖቿ ስታወራ ሰምተናል። ስለዚህ ሳሮን ውሸቷን ነው፣ አልታፈነችም ማለት ነው። የህይወት መታፈን ግን ምንም ራሷ ሳሮን እንደሆነች ምንም ጥርጥር የለበትም። ዳዊትም ይህ የስጋትና የፍራቻ መልእክቱን ለእህቱ ሲያስተላልፍ እህት ያደራሽን class ስትሄጂ እየተጠነቀቅሽ አደራ አንቺንም እንዳያፍኑሽ አላት። ሂሩትም እኔ እኮ ሕፃን አይደለሁም ወንድሜ፣ ምን ሆነህ ነው? ራሴን መከላከል የምችል ትልቅ ልጅ ነኝ ስትለው አይ አንቺ በዚህ ሰዓት ዳዊት ህይወት ትንሽ ልጅ መሰለችሽ እንዴ ታዲያ ሲወስዷት? ህይወትም እኮ ትልቅ ሰው ነበረች አላት። በዛ ሰዓት እንግዲህ እሷ ምናልባት ከልጇ ጋር ግንኙነት ሊኖረው ይችላል። ምክንያቱም ልጇን ሽጣለች ብለው ማታ ደብዳቤ ልከው እናቲቱን ጧት ማፈን ማለት ምን ማለት ነው? ስለዚህ ከልጇ መጥፋት ጋር ግንኙነት እንዳለው ምንም ጥርጥር የለውም በማለት ስጋቷን ገለጸች። ዳዊትና ሂሩት ቁጭ ብለው እያወሩ በነበረበት ሰዓት ሳሮን ከባሏ ከሳሚ ጋር ከውጭ መጡ። እንዴ አልሄድክም እንዴ ዳዊት በማለት እህትየዋ ሳሮን በጣም ተደናገጠች። አዎ አልሄድኩም ተመለስኩ አላት። ለምን አልሄድክም በማለት ኮስተር አለችበት። ቁጭ በሉና እንነጋገር አላት። ምንድን ነው የምንነጋገረው? እኛ ካልተቀመጥን ማውራት አትችልም እንዴ በማለት ነገረችው። አዎ ተቀመጡ አለና ከተቀመጡ በኋላ ህይወት ጠፍታለች ሳሚ፣ ህይወት የለችም፣ የት እንደሄደች አልታወቅም በማለት ሲነግራቸው ሳሮንም እንዴ የት ልትሄድ ትችላለች? ቅድም እኮ ስራ ሲሄድ እዚህ ሶፋ ላይ ቁጭ ብላ ነበረ። ስለዚህ የት ልትሄድ ትችላለች አለችው። Walk ልታደርግበት በወጣይበት ሰዓት ሄሮት ጠብቅኝ ብላት በአንድ ሰከንድ ውስጥ ግን ልጅቷ የለችም፣ ስልኳ ወድቆ አገኘችው በማለት ነገራት። ግን ሳሮን አሁንም እየተደረደረች ነው። የትም አትሄድም፣ ልጅቷ አስመሳይ ናት። ስለዚህ አርፈህ ተቀመጥ፣ በማያገባህ አትግባ እያለች ወንድሟ ላይ ጮኸችበት። ሳሚም ቢሆን ምን እንዴት ልጠፋ ቻለች አለ ኮስተር ብሎ። ከዛ ወደ ሚስቱ እያየ አንቺ ግን የሆነ እውነት የደበቅሽው ያለ ይመስላል አላት። ተው ሳሚ፣ እኔንም እየጠረጠርከኝ ነው እንዴ? አንተን በውሸት እንደጠረጠሩ አንተም እኔን እየጠረጠርከኝ ነው አለችው። ባካችሁ ተውኝ፣ እሷ ግርግር ትወዳለች፣ የእኛን ትኩረት ለመሳብ አሁን ደግሞ ይሄን አዲስ አጀንዳ መጣች። ልጇን እንደሸጠች ያወቅንባት ጊዜ አሁን ደግሞ እኛ የእኛን ትኩረት ለመሳብ ፊታችንን ስላዞርንባት ለዛ ነው ይሄን ያደረገችው፣ አትመኗት አለቻቸው። ከዛ ዳዊት ደግሞ ይመስልሻል እህቴ፣ እውነትሽን ነው ይመስልሻል አላት። አዎ በጣም ይመስለኛል። እና ታዲያ ምን የሚያስጠፋት ነገር አለ አለች። እህትየዋ ሂሩትም ቀጠል አርጋ ግን እኮ ልብሷ አለ፣ ስልኳንም ጥላ ነው የሄደችው። ታዲያ መውጣት ካሰበች ለምን እቃዎቿን ጥላ ትሄዳለች አለች። ከዛ ሳሚም አዎ እኔም በሂሩት ሀሳብ እስማማለሁ። እንዴ እቃዋን ሳትይዝ እንዴት ልትወጣ ትችላለች? ሴት ልጅ እኮ ናት፣ ልብስ ያስፈልጋታል፣ የተለያየ ነገር ያስፈልጋታል። ቢያንስ ስልኳን እንዴት ጥላ ትሄዳለች ከዚህ ቤት መውጣት ብትፈልግ ብለው ሳሪን በጣም አጠመዷት። እና ሁላችሁም እንደዚህ ነው የምታስቡት ማለት ነው? አራ እና ስልኳን ጥላ ትሄደች ታዲያ ታፍናለች ማለት ነው። ስለዚህ ሌላ ምን ነገር አለ አላት ሳሚ። አንተ ደግሞ ሰሞኑን አጉል የህይወት ተቆርቋሪ ነኝ ማለት አብዝተሃል። የህይወት አጋዥ፣ የህይወት ተቆርቋሪ፣ የህይወት አዛኝ መሆን አብዝተሃል። እንደዛ ዓይንሽን ላፈር እንዲያላልካት አለችው ሳሚን። ሳሚም ቀጠል አድርጎ ሳሪ ምን ሆነሻል? የልጅቱ እኳ የጠፋቸው እኮ ከኛ ቤት ነው። ስለዚህ ፖሊስ እንኳ ቢመረምር ከኛ ነው የሚጀምረው። ሁሉም ሰው እኮ የሚጠረጥረው እኛን ነው። የሆነ ነገር አደረጓት የሚሉን እኛን ነው። ስለዚህ ለዚች ልጅ መጥፋት እኛ እኮ ተጠያቂ ነን አላት። ሳሮንም ቀጠል አድርጋ እባክህ ተወኝ፣ ያን ሁሉ ካደረገች በኋላ እኔ ለእሷ የሚያዝን ልብ የለኝም፣ ጨርሻለሁ አለች። ዳዊትም እህቴ ይሄ ግን በጣም ከባድ ነገር ነው። ዛሬ እሷን አገቷት፣ ነገ ማን እንደምታገት አስበሽዋል? ስለዚህ ይህንን ነገር በዝምታ እንለፈው ነው የምትይው? እሱ ይሄን ነገር በደንብ ማጣራት አለብን። ደግሞም እኮ ሳሚ እንዳለው ፖሊስ እንኳ ምርመራ ቢጀምር እኮ ከዚህ ከኛ ቤት ነው የሚጀምረው። ልጅቷ እኛ ቤት ነበረች። ስለዚህ ይህን ነገር ግን በደንብ አስበሽበታል አላት። ሳሮንም ልጇ እንደሸጠች ሁሉም ሰው ቢሰማ ምን የሚፈጠር ይመስላችኋል? ሰውስ ምንም ይመስላችኋል? አለቻቸው። ሳሚም እሱ እሷን ያስጨንቃት እኛ ምን አገባን? የልጅቱ መጥፋት ግን እኛ ሊያስጨንቀን ይገባል አለ። ሳሮንም ቀጠል አድርጋ ባካችሁ በቃ አጨቅጭቆኝ፣ እኔ ለእሷ ያለኝ እዝነትና ለእሷ ያለኝ ቀረቤታ ሁሉም ተሟጦ አልቆልኛል አለች። ዳዊትም ግን ለማንኛውም በደንብ ብታስቡበት ይሻላል። እዚህ ቤተሰብ ላይ የተነሳ ትልቅ ኃይል አለ ማለት ነው። ስለዚህ በደንብ ልናስብና ትኩረት አድርገን ልንሰራ ይገባል አላቸው። ቀጠል አድርጋ ሳሪም አታስቡ፣ ህይወት ከዚህ ቤት ተወጣች ሁሉም ነገር ሰላም ይሆናል አለች። ሳሚም ቀጠል አድርጎ ባለፈው አንቺ መታገትሽንም አትርሺ አላት። እሱ አልፏል፣ እንደ አዲስ አድርገህ አታውራው። ምናልባትም እኮ ህይወት ትሆናለች እኔን ያሳፈነችኝ ወይም ያሳገተችኝ አለች። አሁንም ወንጀለኛ ልታረጋት ህይወትን በጣም ገራሚ ናት ሳሪ ግን። ከዛ ዳዊት ግን አረ እህቴ ተይ እንደዚህ ማትበይ፣ ህይወት እንደዚህ አይነት ልጅ አይደለችም፣ በደንብ አውቃታለሁ አላት። ቀጠል አድርጋ አንተ ልጅ በዚች ልጅ ጣልቃ አትግባ ብያለሁኝ፣ አትግባ ብያለሁኝ፣ አርፈህ ተቀመጥ አለችው፣ አስጠነቀቀችው። እናም ሁሉም አውርተው ከጨረሱ በኋላ ዘወር ብላ ስልክ ስታወራ ነበር። ሳሪ ልጅቷን ወዴት ተራቀ ቦታ ውሰዷት፣ ቦታ ቀይሩ፣ ስለዚህ ሁሉም የቤቱ ሰው ሁሉ ትኩረቱን ላይ አድርጓል አለቻቸው። ስለዚህ ያሳገተቻት ሳራ ወይም ሳሪ ናት ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ቀጣይ ክፍል አለው ይዘን እስከምንመጣ በያላችሁበት ሰላም ሰንብቱልኝ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግን አትርሱ። እወዳችኋለሁ። Bye bye።